ጤናችሁን በእጃችሁ ላይ አድርጉ። ምንም አይነት issue ካለ በውስጥ መልክ እንግዲህ communicate አድርጉን። እንግዲህ እነዚህ ተላላፊ ያልሆኑ በሽታዎች ብለን እንደ ቀላል ያየናቸው በወረርሽኝ ደረጃ በሚባል ደረጃ ዋጋ እያስከፈሉን ነው። መፍትሄው ያንኑ እየበሉ፣ ያንኑ እየበሉ ያንኑ መድኃኒት እየወሰዱ መቀጠል እንዳልሆነ ግልጽ ነው። ቀላል ነው። Okay፣ ምግባችሁን አሻሽሉ፣ አሻሽሉ። ግልጽ እኮ ነው። አሁን ምግብ ምን እንደሆነ የተወሰነ ግንዛቤ ያገኛችሁ ይመስለኛል። ከፍተኛ ኃይል ሰጪ ምግቦችን አነስተኛ ኃይል ሰጪ በሆኑ አትክልትና ፍራፍሬዎች ቀይሩ። ካርቦሃይድሬት ነው እያልኩ ያለሁት። ምግባችሁ ውስጥ የተቀበረ ፕሮቲን፣ ትንሽዬ ፕሮቲን የነበረው እሱ completely ከ fat ውጭ ላለ ሰውነታችሁ basic ነው። እሱን ከፍ አድርጉ። ማብሰያ እንጂ ዘይት ምግብ አይደለም። ይሄን እንደ universal ቅቤ ምናምን አስጭናችሁ ከወለጋ ቅቤ ከምናምን ከዚህ ከሰብስባችሁ US ምናምን ጭናችሁ ሄዳችሁ ሰዎች እንግዲህ አላቅላችሁም። ቅቤ ምግብ አይደለም። ምን ላድርግ ታዲያ? Yes፣ ደስ ይላል። ቅቤ ያለበት ምግብ በጣም ደስ ይላል። ምንም ጥያቄ የለውም። እኔም ብበላ ደስ ይለኛል። ግን ብዙዎቻችን ይሄን ከፍተኛ ኃይል ሰጪ ምግብ አንቋቋምም። የት ልታደርጉት ነው? የትኛውን fat store ነው የሚያደርግላችሁ? በተለይ ከካርቦሃይድሬት ጋር ከእንጀራ ጋር combine አድርገን የምንበላው fat store ነው የሚያደርገው። እንደ ምን ያክል exercise አድርጋችሁ ከዚያ ከ storage ውስጥ አውጥታችሁ ልታቃጥሉት ብላችሁ ነው እንግዲህ ያንን ቅቤ የምትበሉት። Yes፣ ስትበሉ ደስ ይላችኋል። ያንን store ያደረገውን fat ከዚያ ጋር ማስወጣት ከባድ ነው። ስለዚህ ምግባችሁን ፕሮቲን ከፍ አድርጋችኋል። Fat ከዘይት ለማግኘት አትሞክሩ። Fat ከቅቤ ለማግኘት አትሞክሩ፣ ዋጋ ያስከፍላችኋል። Yes፣ fat ከክሬሞች፣ ከማዮኒዝ፣ ከነዚህ source ለማግኘት አትሞክሩ። Even fat ን ከኦቾሎኒ ቅቤ ለማግኘት አትሞክሩ። ከ almond ቅቤ ለማግኘት አትሞክሩ። በጣም ደስ ይላሉ፣ ሱስ የሚያስይዙ ምግቦች ናቸው። Fat ማግኘት ከፈለጋችሁ የውቅያኖስ አሳዎችን እነ sardine፣ salmon አቅም ካለ፣ የግድ አይደለም። ዛሬ ሳምሄር ምሳ የምበላበት ቦታ ላይ እንደዚህ check አድርጎ የሚያስገቡ ናቸው እና ብዙ ጊዜም similar እዛ ሆቴል ላይ ስለምገባ ቀረበችኝ አንድ ልጅ። ብዙ ጊዜ post አለው እንግዲህ ምግብ ስበላ post አለው እና salmon ግን ብዙ ጊዜ ከየት ነው የምታገኘው አለችኝ። አንደኛ ነገር ምግቦችን የም post ተው እንደው የሆነ የምበላውን ነገር share ሳደርግ፣ genuine real life ኤን share ሳደርግ ሰዎች ይማራሉ በሚል እሳቤ ነው። Salmon መብላት ግን ግዴታ አይደለም። ልጅቷ ያለችበትን ቦታ እንደው አያለው፣ የ security ስራ ላይ እንደው ሰዎች ሲገቡ check እያደረገች የምታስገባ ልጅ ናት እና maybe ገባኝ ያን salmon ብዙ ጊዜ የምለጥፈውን እንደ መድኃኒት አድርጋ ነው ያሰበችው። በቃ እሱ መበላት አለበት የሚል ግንዛቤ ነው ያገኘችው። እና ብዙ ጊዜ እንደ አጋጣሚ ደግሞ salmon ኑንም ፎቶ ላይ የምልከውን እዛ እሷ የምትሰራበት ሆቴል ነው የምበላው እና እዚሁ እናንተ ጋር ብያት አላወቅኩም ማለትን ተለያየን። እኔ must አይደለም፣ በአቅማችሁ ልክ ማግኘት ትችላላችሁ ነው። Salmon ውድ ነው። እንደምንም sardine ም ውድ ሊሆን ይችላል። በየቀኑ አይበላም። አንድ ቆርቆሮ ከአንድ ሰርዲን 200 ግራም ያላት ቆርቆሮ ለሳምንት ትበቃቸዋለች። 100 ግራሙን ለዛሬ አድርጉ፣ 100 ግራሙን ከ3 ቀን በኋላ አድርጉ። በሳምንት ሁለት ጊዜ ሰርዲን ማግኘት ከቻላችሁ done። Omega 3፣ omega 6 ምናምን የሚባሉ essential fatty acid ኦችን አገኛችሁ። ስለዚህ ለ fat ብላችሁ እባካችሁን ዘይት አትጠጡ። ሚስቶቻችን እንግዲህ የእኛዎቹም እንግዲህ አሁን እየቀነሱ እንጂ ያቆሙ አይመስለኝም። እንግዲህ አንዳንዴ የምናየው ነገር አለ። ማሚ እየሰማች ነው እና እንግዲህ ምንም ጥያቄ የለውም። በቃ አማራጭ የላችሁም። ዘይት ፈጽሞ ምግብ አይደለም፣ አውጀናል። እንግዲህ ይሄን የሚቃወም ካለ ይምጣና እናወራለን። ዘይት መጥበሻ እንዳይዝ፣ ማብሰያ lubricant፣ በቃ just ምግቡና ያ መጥበሻው እንዳይገናኝ ወይ ደግሞ እንደዛ እንደዛ ብላችሁ አስቡ እንጂ ዘይትን ፈጽሞ ምግብ አታርጉት። ስለዚህ fat ና ዘይትን ለዩት። Fat ያስፈልጋል። በተለይ essential የግድ ሰውነታችን ውስጥ የማይሰሩና ማግኘት ያለብንን fat ለማግኘት የውቅያኖስ አሳዎች፣ Preferably ማናችንም አቅማችን የሚችለው እነ ሰርዲን ናቸው። በውሃ የታሸገ ብለን አዲስ አበባ ውስጥ በውሃ የታሸገ ብዙ ጊዜ አይገኝም። በዘይት የታሸገ ፈልጉ። በ olive የታሸገው ውድ ነው። በ olive የታሸገውንም olive ንም ማፍሰሳችሁ ስለማይቀር በ normal ዘይት የታሸገ አድርጉ። ዘይቷን ጭምቅ አድርጋችሁ ከውስጥ አውጡና 100 ግራም፣ ዛሬ 100 ግራም የእጄ መድኃኒት መዳፍ መታክል ናት። ዛሬ ብትበሏት እሷን በማንኪያ፣ ከ3 ቀን በኋላ ደግሞ የቀረችዋን ብሉ። የ fat ጥያቄያችሁን መለሳችሁ። Well፣ እሱ አይበቃም። አቮካዶ ብሉ፣ አታብዙ። በተለይ ገና ሰውነታችሁን fat ኣችሁን ያልቀነሳችሁ ሰዎች ቀነስ አድርጉ። ትንሽ ትንሽ አቮካዶ። እንቁላል በተለይ organic፣ በእኛ ሀገር እሳቤ የአበሻ የምንለው እንቁላል በቀን አንድ። ሰውነታችሁ ቆንጆ ከሆነ ደግሞ muscle build እያደረጋችሁ ከሆነ፣ እርግጠኛ ነኝ ስፖርተኛ ነኝ ብላችሁ የምታስቡ ሁለት እንቁላል ከነስኳር ማድረግ ትችላላችሁ። ይሄም ስለ fat ነው አሁንም እያወራ ያለሁት። Healthy fat እንዴት እናገኛለን? ዘይት እንግዲህ የ fat source መሆን አይችልም ካልን፣ ቅቤ የ fat source ፈጽሞ መሆን አይችልም ካልን፣ ክሬሞች፣ ማዮኒዝን እንደ ዋና ምግብ አታርጉ ብለን ካልን fat የምናገኝበትን source እያወራን ነው። Confuse እንዳታደርጉ ብዬ ነው። ስለዚህ healthy fat፣ healthy fat፣ healthy fat እነ አቮካዶ ሳይበዛ፣ እነ ተልባ፣ እነ chia seed፣ እነ ዱባ ፍሬ፣ እነ ሰሊጥ ምናምን በሙሉ ይሆናሉ ሳይበዙ። ከዛ ውጪ የኦቾሎኒ ዘሮች almond ምናምን፣ okay፣ የ almond butter ኡ አይደለም almond ኡን ራሱ እሱም እንዳይበዛ አንድ እፉኝ ያክል በቂ ነው። Okay፣ ስለዚህ healthy fat እነዚህ እንጂ healthy fat ዘይት አይደለም። ዘይት መጠጣት እናቁም። ቅቤ እንደ ጉድ ምግብ ላይ መጨመር እናቁም። Simple አድርጉት። አሁን ነገሮች እየቀለሉ ነው። ስለዚህ የሚበሉ healthy fat ኦች በደንብ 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 ግንዛቤ አግኝታችኋል። እንጀራ አይሆንም አሉ። ስለ carb ነው እያወራን ያለን አሁን። Healthy ካርቦሃይድሬቶች እነማን ናቸው? Healthy ካርቦሃይድሬቶች፣ well፣ healthy ካርቦሃይድሬቶች እመኑኝ እነ ዳቦ አይደሉም፣ እነ ድፎ ዳቦም አይደሉም፣ for that matter እነ እንጀራም አይደሉም። እነማን ናቸው ታዲያ? Well፣ ከላይ እንጀምር። አትክልቶች ገደብ የለባችሁም። አትክልት በደንብ ብሉ፣ በደንብ ብሉ። ምንም ችግር የለውም። አትክልት ለ portion አትክልት ላይ የለም። በተለይ እንጀራ ያቆማችሁ ቀን ያቺ አሳ 400 ግራም 500 ግራም አሳ ፈጽሞ ጥጋብ ስሜት አትሰጣችሁም። አሳዋን ብቻ በልቼ ላቁም ካላችሁ ረሃቡን አትችሉትም። የእንጀራውን ክፍተት በብዙ ጎመን ሙሉ፣ በብዙ ጥቅል ጎመን፣ okay፣ የትኛውም አትክልት ይሆናል። Portion የለም፣ እስክትጠግቡ ብሉ። ሌላ healthy carb fruit ብሉ። እሺ፣ fruit ምንም ችግር የለውም። በተለይ ስኳራችሁን የቀለበሳችሁ ሰዎች ወይንም ደግሞ ስኳር ለመቀልበስ journey ጀምራችሁ ጥቂት ሳምንታት 3 ሳምንት 4 ሳምንት ያስቆጠራችሁ ሰዎች fruit ጀምሩ። በአንድ ጊዜ ብዙ fruit አይበላም። በግማሽ apple ጀምሩ። Preferably ደግሞ በአረንጓዴ apple ጀምሩ። Then ያኛው normal ኡን apple አድርጉ። ቀስ እያላችሁ በቀን አንድ apple፣ በቀን ሁለት apple ም ችግር የለውም። ወይ ደግሞ አንድ apple አንድ ሙዝ፣ ወይ አንድ ብርቱካን አንድ ሙዝ። ፓፓያ መብላት ፈለጋችሁ measurement ኣችሁን apple የምታክል አድርጉ። Yes፣ አሁንም healthy carbohydrate ላይ ያለ ነው። ጥራጥሬዎች ድፍን ምስር፣ ድፍን ምስር፣ ድፍን ምስር ንጉስ ነው እውነት ለመናገር፣ okay። ፈጽሞ ግን ከድፍን ምስር ዋናውን ፕሮቲን ለማግኘት እየፈለጋችሁ ከሆነ አሁንም ተሳስታችኋል። ድፍን ምስር፣ ባቄላ፣ ቦሎቄ የተቀቀሉ በሙሉ side dish ናቸው። Side dish ከጎን ናቸው። Side dish፣ okay። Side dish ዋና ምግብ አለ አሳ፣ ከጎን አትክልት አለ፣ ከጎን ትንሽዬ ማንኪያ ድፍን ምስር፣ ትንሽዬ ማንኪያ ባቄላ፣ ቦሎቄ። Yes፣ ስለዚህ ካርቦሃይድሬት ላይ በነፃነት የሚበሉ vegetable ኦች፣ okay፣ ያለ ጥግብ እስክትሉ፣ እነ ድፍን ምስር እነ ፍራፍሬ ደግሞ የተገደቡ still በደንብ ሊበሉ የሚችሉ በሚል ያዟቸው። አሁን ታች ከመሬት ስር ልንገባ ነው። ቆፈር ቆፈር አድርገን እያወጣን ነው ከመሬት። እነ ካሮት፣ even ካሮት ከጎመን ከአትክልቶቹ ጎን ማድረግ ትችላላችሁ። ካሮት የምታስቡትን ያክል እውነት ለመናገር ብዙ ስኳር የለውም። ስለዚህ ካሮት በነፃነት መብላት ትችላላችሁ። ስኳር ድንችም የመጀመሪያ ጥቂት ሳምንታት፣ ከዚያ በኋላ መመገብ ትችላላችሁ። ድንች፣ ስኳር ድንች በቀን ለምሳሌ አንድ apple የሚያክል ድንች፣ አንድ apple የሚያክል ስኳር ድንች ምንም አያደርጋችሁ። እንዲህ ድንች እኮ starch ነው። Yes፣ ትልቁን ክብደት እዛ ውስጥ ያለው starch ሳይሆን ውሃ ነው የያዘው። ውሃ ነው የያዘው።
Well, chips አይደለም ያልኳችሁ፣ በዘይት የተጠበሰ ቺፕስ አላልኳችሁም፣ ድንች የተቀቀለ ነው ያልኳችሁ። So አንዳንድ ሆቴሎች ላይ ድንች ያቀርባሉ። Smash ያደርጉትና okay ቀጥቅጠውት በ plate ይቀርባል። አንዳንድ ብፌ ላይም አለ። ስኳር ድንችም እንደዛ ይቀርባል። የሚያሳዝነው ብዙ fat ተጨምሮበታል። በጣም ብዙ fat። ድንች የበላችሁ እየመሰላችሁ fat፣ ብዙ fat እግረ መንገድ እየበላችሁ ነው ማለት ነው። ድንቹ አያወፍራችሁም። ድንቹን mash አርጋችሁት ወይ smash አርጋችሁት፣ mashed potato የሚባለው ማለት ነው። ብዙ ወተት ሁሉ ይገባበታል። ወተት ይገባበታል። ጠይቋቸው ሼፎቹን። ሌላም ሌላም ክሬም ይገባበታል፣ fat ይገባበታል። እሱን አይደለም ያልኳችሁ። ድንች ተቀቅሎ ችግር የለውም። Chips taste ከፈለጋችሁ ደግሞ በ air fryer ከተፍ ከተፍ አድርጋችሁ air fryer ውስጥ ማስገባት ትችላላችሁ። ዘይት ሳታደርጉበት ምንም ችግር የለውም። እንደዚህ አይነት እሳቤ ይኖራችሁ። ስለዚህ እየመጣን ነው ከላይ። አትክልቶች ችግር የላቸውም፣ እንደፈለጋችሁ ብሉ። ካሮትም ብዙም ችግር የለውም። ስኳር ድንችም፣ ድንችም yes፣ ድፍን ምስር፣ ባቄላ፣ ቦሎቄ ቆንጆ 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 ናቸው። አሁን የእህል ዘሮች ጋር እንምጣ። የእህል ዘሮች በተለምዶ whole grain የሚባሉ ነው እያወራ ያለሁት። ለምሳሌ ስንዴ ቀቅለን ንፍሮ እስከበላን ድረስ it's fine። ብቻውን ነው ፈጽሞ። ብቻውንማ ከሆነ ብዙ ልንበላ ነው። Side dish ናቸው። ትንሽዬ ማንኪያ፣ 2 ማንኪያ፣ 3 ማንኪያ፣ 4 ማንኪያ side dish መሆን ይችላል። ከንፍሮ ዝቅ እንበል ትንሽ፣ ቅንጬ ምን ችግር አለው? ቅንጬ የተከካ ነው፣ ዱቄት አልሆነም። Somehow የተገደበ መጠኑ ሳይበዛ መሆን ይችላል። አጃ በተለይ steel cut oats ከፈረንጆች ሀገር ታሽጎ የሚመጣው ወይም የኛ ሀገር አጃ በቅንጬ መልክም ተቀቅሎም side dish መሆን ይችላል። እነ quinoa እኛ ሀገር አሉ፣ እነሱ መሆን ይችላሉ። እነ rice white rice ሳይሆን brown rice መሆን ይችላሉ። ይሄን ስለሆነም ነገ ሙሉ ሳህን ቀቅላችሁ የምትበሉ ከሆነ brown rice ኡም አይሆንም፣ ቅንጬውም አይሆንም፣ አጃውም አይሆንም። ሁልጊዜ side dish ናቸው። ይሄ እንግዲህ ለአብዛኛው ማህበረሰብ ነው እያወራሁ ያለሁት። እኔ ስፖርተኛ ነኝ፣ muscle build እያረኩ ነኝ ብሎ የሚያስብ ሰው ግን በርከት አድርጎ ቢበላ ችግር የለውም። ስፖርተኛ ነው፣ እንኳን ቅንጬ እንጀራ በልቶ፣ ዳቦ በልቶ፣ ለስላሳ ጠጥቶ፣ ጁስ ጠጥቶ ይቋቋማል ያ ሰው። እኔ እያወራሁ ያለሁት ለ general population ነው እና whole grain የምንላቸውንም በዚህ መልክ አድርጉ። ስለዚህ ንፍሮ ይቻላል፣ ቅንጬ ይቻላል፣ brown rice ይቻላል፣ quinoa ይቻላል። ስለ ጤፋችን እናውራ። Well, ጤፍ በንፍሮ ደረጃ ያለ ጤፍ እህሉን ዱቄት ሳናደርግ የሚሰራ ከሆነ ከዚህ በፊትም አውርቻለሁ። Even YouTube ላይ ገብታችሁ እዩ። ጤፉን እህሉን ራሱ አብክተውት እንጀራ የሰሩበትን ቪዲዮ አይቻለሁ። እኛም ሞክረነዋል ይሆናል። ጤፍ ልክ እንደ አጃ ገንፎ መሆን ይችላል። አሁንም still side dish ነው። ጤፍ እህሉን እንዳለ ልክ እንደ አጃ እንደ ንፍሮ ቀቅለን ወይም እንደ ገንፎ አድርገን ስንበላ ወይም ደግሞ እህሉ ተቦክቶ እንደ እንጀራ ስንበላ ከፍ ያለ ነው፣ whole ነው። ሁሉ nutrient እዛ ጋ አለ። Fiber rich ነው፣ intact ነው። ወፍጮ ቤት የገባ ጊዜ ግን ያ ጤፍ ደረጃው ከንፍሮ በስንዴ እሳቤ ብንወስድ ከንፍሮም ዝቅ ያለ ነው፣ ከቅንጬም ዝቅ ያለ ነው። ምናልባትም ከ whole grain ዳቦ፣ ነጭ ፍርኖ ዳቦ ሳይሆን በተለምዶ የስንዴ ዳቦ፣ የ whole ስንዴ ዳቦ የምንለው almost ከጤፍ እንጀራችን ጋር similar stage ላይ ነው ያለው። እንደሱ ተረዱ። ስለዚህ metabolically healthy የሆነ ሰው፣ exercise የሚያደርግ ሰው፣ ምንም ቦርጭ የሌለው ሰው፣ ስኳር የሌለበት ሰው፣ metabolic issues፣ metabolic syndrome፣ ቦርጭ፣ ስኳር፣ ግፊት ምናምን የሌለው ሰው፣ ስፖርት የሚሰራ ሰው እንጀራ ልመገብ ካለ መጨረሻ ላይ በቂ quality protein፣ በቂ አትክልት፣ በቂ healthy fat ተመግቦ ግማሽ ቁርጥ እንጀራ ምናምን የምታክል ነገር okay ባዶዋን ወይ በሚጥሚጣ አድርጎ ቢቀማምስ ችግር ላይኖረው ይችላል። ዋና ምግብ ቁርስ፣ ምሳ፣ እራት ላይ በከፍተኛ ወጥ፣ በከፍተኛ ዘይት፣ በከፍተኛ ቅቤ እያደረግን ቁርስ፣ ምሳ፣ እራት መብላት የምናስብ ሰዎች completely ተሳስተናል። Simple አድርጉ። Fat አውርተናል፣ ካርቦሃይድሬት አውርተናል፣ ፕሮቲን እናውራ። ፕሮቲን አሳ፣ ማናችሁም በየትኛውም የጤና level ላይ ያሉ ሰዎች አሳ ምንም issue የለም። አሳ ላይ የ fat issue የለባችሁም። ማናችሁም አሳን enjoy ማድረግ ትችላላችሁ። የውቅያኖስ አሳዎች ግን እንግዲህ ቅድም እንዳልኳችሁ salmon ቢቻል ደግሞ farmed ሳይሆን እኛ ሀገር የሚመጣው በብዛት farmed ነው። Atlantic የሚለው የ smoked የሚለውም farmed ነው። ከዛ ይልቅ wild caught ማግኘት የሚቻል ከሆነ wild caught ኡ ቆንጆ ነው። አሳ ላይ ግን ምንም issue የለም፣ በደንብ መብላት ትችላላችሁ። Chicken, more of chicken breast ቆዳው የተነሳለት ቢሆን ጥሩ ነው። ግን still እያሰብን ያለ ነው fat ኡን ስለመቀነስ ነው። Okay, chicken thigh፣ chicken wing፣ chicken leg፣ drumstick ለምንድን ነው የማይሆኑት? ቆዳ እንኳን አንስታችሁ still fatty ነው። Fat ኣቸውን ሙሉ በሙሉ ሪሙቭ ማድረግ ስለሚያስቸግር ነው። Chicken breast እጭቅ ያለ ፕሮቲን አለው። ስስ ትንሽዬ fat ነው ከላይ ያላትና chicken breast is good። ስጋ በተቻለ መጠን ቀይ ስጋ ለማግኘት ሞክሩ። የክትፎ ስጋ፣ ጭቅና፣ sirloin steak የእንስሳው ምኑ part ጋር እንዳለ አላቅም። ስለዚህ ብዙዎቻችሁ ስጋ ብላችሁ እየበላችሁ ያላችሁ ስጋ ሳይሆን fat ነው እየበላችሁ ያላችሁት። ፈጽሞ ስጋና ጮማ ይለያያል። ይሄ ግንዛቤ የግድ ያስፈልጋል። የእኛን ማህበረሰብ እሳቤ እስቲ ላሳያችሁ እንዴት እንደምንበላ። በአብዛኛው የምንበላው ምግብ ቀረበ፣ ወጥ ቀረበ፣ ወጣችን ምናልባት ሽሮ፣ ክክ፣ whatever ከ plant የሚሰሩ ናቸው። በተፈጥሮ እነዚህ depleted ናቸው፣ በቂ ፕሮቲን የላቸውም። በቂ ፕሮቲን ያሌላቸውን ባዶ ምግቦች እንበላቸው። በጣም አነስተኛ ፕሮቲን percent ነው ያላቸው። እነሱን ብዙ ዘይት እናደርግባቸዋለን፣ ብዙ ቅቤ እናደርግባቸዋለን። እንግዲህ ፕሮቲን መጀመሪያ አልነበረውም። አሁን ደግሞ ፕሮቲኑ ቀጠነ ብላችሁ አስቡ። በተዋጠ፣ በብዙ ዘይት በብዙ ቅቤ ተዋጠ። እሱን የምንበላው በእንጀራ ነው። ብዙ እንጀራ፣ ብዙ ሽሮ፣ እግረ መንገድ ብዙ ዘይት፣ ብዙ ቅቤ ገባ። የት ይሂድ ታዲያ? ለረዥም ጊዜ ያንን store store እያደረግን ቦርጫም ቦርጫም እየሆንን መጣን። ስጋውስ እንዴት ነው የሚበላው? ቁርጥ ይበላል። ቁርጡ ግን እውነት ለመናገር እኔን ካላመናችሁ ሂዱና check አድርጉ። ትንሽዬ ቀይ ስጋ ነው ያለው። እንደው የሚንጠለጠሉትን ሉካንዳ ቤትም check አድርጉ። ነጭ የሆነ ጮማ ይሰቀልና ትንሽዬ ቦታ ነው ቀይ ስጋ እንኳን ያለው። Okay፣ ስጋ ሳይሆን እየበላችሁ ያላችሁት ከፍተኛ ጮማ ስጋ ነው። እሱ ነው በክትፎ መልክ ይሰራል። ብዙ ቅቤ ይጨመርበታል። መጀመሪያ እንግዲህ ስጋው ቀይ ስጋ ነው፣ የክትፎ ስጋ ብዙ ቅቤ የተደረገበት፣ እሱም በብዙ ቆጮ፣ በብዙ ቡላ፣ whatever በብዙ እንጀራ እንበላለን። ስጋዋ ትንሽ ናት። ክትፎዋ በትንሽ ጣባ ትመጣለች። ለመጥገብ ብለን ብዙ ቅቤ እግረ መንገድ ለዛውም ተጨማሪ ቅቤ ጠይቆ የሚያስጨምሩ ሰዎች አሉ። ከብዙ እንጀራ ጋር እንበላለን። የት ያርግ ሰውነታችን? ሌላው ደግሞ ሆቴል ላይ ቁርጥ ይበላል። ያ ቁርጥ almost ጮማ ነው የነበረው። ማባያው ቅድም እንዳልኳችሁ እንጀራ ነው። ተጨማሪ እንጀራ ይጠየቃል። ተጨማሪ ዳቦ ይጠየቃል። እሱ ላይ ቢራ አለ፣ እሱ ላይ ድራፍት አለ፣ አልኮል አለ፣ ምን አለ፣ ምን አለ፣ ምን አለ። ሰውነታችን የት ያርገው? Okay፣ እሳቢያችሁን ቀይሩ። ሰውነታችሁን መገንባት፣ ለሰውነታችሁ አስፈላጊ ነገር ለመስጠት ብላችሁ ብዙ ጊዜ ባለማወቅ fat ኣችሁን እየመገባችሁ ነው። ለነበረን ጊዜ እጅግ አመሰግናለሁ። ቆንጆ ጊዜ ነበረን ብዬ አስባለሁ።